ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። የምትገኙት በብስራት ኤፍኤም የዩቲዩብ ቻናል ላይ ነው። ዕለታዊ የፕላኔት ስፖርት ቆይታችን ደግሞ እነሆ ወደ እናንተ መድረሱን ጀምሯል። በየዕለቱ የተለያዩ አጫጭር ስፖርታዊ ጉዳዮችን ከዓለም አቀፍ ጉዳዮቻችን ጋር እየመራረጥን ወደ እናንተ የምናደርስበት ፕሮግራማችን ነው። ታዲያ አብራችሁ እንድትቆዩ ከወዲሁ ለመጋበዝ እንወዳለን። ቀዳሚ የምናደርገው የአውሮፓ ሻምፒየንስ ሊግ እንግዲህ አሁን በተለይ 36 ክለቦችን የሚያሳትፈው ውድድር በዚህ ውድድር ዘመን እንደተጀመረ ይታወቃል። ታዲያ ውድድር ዘመኑ ወደ መሀል እየተጠጋ ወይም ደግሞ ወደ ወሳኝ ምዕራፍ የተሸጋገረ እንደሚገኝ እየተመለከትን ነው የምንገኘው። በቀጣዩ ሳምንት በሚደረጉ ጨዋታዎች ከ25ቱ ቡድኖች ወደ ቀጣዩ ዙር ማለፋቸውን የሚያረጋግጡበትን እጣ ፋንታቸውን የሚወስኑ ይሆናል፣ ከ36 ቡድኖች መካከል ማለት ነው። ትላንትና ማንቸስተር ሲቲ በፓሪስ ሴን ጀርማ መሸነፉን ተከትሎ እስከ መጨረሻው ሳምንት የማንቸስተር ሲቲ ጥሎ ማለፉን የመቀላቀል ጉዳይ አጓጊ ሆኖ እንዲቀጥል ሆኗል ማለት ነው። ከዚህ ቀደም የነበረው የምድብ መርሃ ግብር አራት ቡድኖች የሚሳተፉበት፣ ሁለት ቡድኖች ብቻ ወደ ቀጣዩ ዙር የሚያልፉበት እንደነበር ይታወቃል። በዚያ ጊዜ ምናልባትም የመጨረሻው ስድስተኛ የምድብ ጨዋታ በሚደረግበት ጊዜ ቡድኖች ምንም አይነት ትርጉም የሌለው መርሃ ግብር የማድረግ ግዴታ ውስጥ ሊገቡ ይችሉ ነበር። አሁን ግን በቀጣይ ሳምንት ብዙ ለውጦችን ልንመለከት የምንችልበትና አሁንም የአውሮፓ ሻምፒዮንስ ሊግ ውድድርን በጉጉት የምንመለከትበት ምክንያት እንዳለን አሳባቂ የሆኑ ትላንትና ብዙ ጨዋታዎችን የተመለከትንበት እንደነበረ ማንሳት እንችላለን። አንዳንድ ቡድኖች ከወዲሁ ዕጣ ፋንታቸውን ያወቁበት፣ አንዳንዶቹ ሳምንቱን የሚጠብቁበት ነው። በቀጣይ ሳምንትም ቢሆን ግን የሚለዋወጡ ጉዳዮች እንዳሉ ማንሳት እንችላለን። ከዚህ ጋር በተያያዘ የሚነሱ አንዳንድ ጉዳዮችን እንመልከት። እንግዲህ ከ36ቱ ቡድኖች 25ቱ ቡድኖች ብቻ ናቸው ወደ ቀጣዩ ዙር ማለፍ የሚችሉት። አሁን ባለው ሁኔታ እንግዲህ ምን አዲስ ነገር አለ የሚለውን ነገር አብረን የምንመለከት ነው የሚሆነው። እንግዲህ በአጠቃላይ ባለው ሁኔታ እነማን ማለፋቸውን አረጋግጠዋል የሚለውን ከተመለከተን ሊቨርፑልና ባርሴሎና 100% ቀጣዩን የጥሎ ማለፍ ውድድር መቀላቀላቸውን ያረጋገጡ ቀዳሚዎቹ ቡድኖች ሆነዋል። 24ቱን ቡድኖች ቀሪዎቹን ማለት ነው የሚቀላቀሉ ሌሎች ቡድኖችስ እነማን ሊሆኑ ይችላሉ የሚለውን ካላቸው ደረጃ ሰንጠረዥ አንጻር ከተመለከተን አርሰናል፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ ኤሲ ሚላን፣ አታላንታ፣ ባየር ሊቨርኩሰን፣ አስቶን ቪላ እንዲሁም ደግሞ ሞናኮ፣ ፋይኖርድ፣ ሊል፣ ብረስዋ፣ ቦሩሲያ ዶርትሙንድ፣ ባየር ሚዩኒክ፣ ሪያል ማድሪድ እና ዩቬንቱስ እንዲሁም ሴልቲክ ቀጣዩን ዙር ለመቀላቀል የተሻለ ቦታ ላይ የተቀመጡ፣ የተሻለ permutation ያላቸው ክለቦች መሆናቸውን አረጋግጠዋል። አንዳንዶቹን ከተመለከተን ለምሳሌ አርሰናል 100% የጥሎ ማለፉ አካል መሆኑን ትላንትና ዳይናሞ ዛግሬብን በምቹ ሁኔታ ካሸነፈ በኋላ ያረጋገጠበትን እድል መፍጠር እንደቻለ ማንሳት እንችላለን። ኢንተር፣ አትሌቲኮ፣ ኤሲ ሚላን፣ አታላንታ ቀደም ብዬ የጠቀስኳቸው ቡድኖች ሌላ በዚህ ዝርዝር ውስጥ የሚካተቱ ናቸው። በቀጣይ ማለፋቸውን ሙሉ ለሙሉ ያላረጋገጡ ግን ደግሞ እድል ያላቸው ክለቦችስ እነማን ናቸው የሚለውን ከተመለከትን እዚህ ዝርዝር ውስጥ ማንቸስተር ሲቲን እንመለከታለን። ከዛ ባለፈ ፒኤስቪ፣ ክለብ ብሩጅ፣ ቤኔፊካ እና ፓሪስ ሴን ጀርማ፣ ስፖርቲንግ ሊዝበን እንዲሁም ስቱትጋርት፣ ዳይናሞ ዛግሬብ እና ሻክታር ዶኔትስክ እድል ያላቸው ክለቦች ሆነው ተቀምጠዋል። ሙሉ ለሙሉ ከውድድር ውጭ መሆናቸውን ያረጋገጡት ክለቦች ደግሞ እንደ ቦሎኛ፣ ስፓርታ ፕራግ እንዲሁም ደግሞ ሌፕዚግ፣ ጂሮና፣ ሬድ ስታር ቤልግሬድ፣ ስቱርም ግራዝ፣ ሳልስቡርግ እና ስሎቫን ብራቲስላቫ፣ ያንግ ቦይስ ሙሉ ለሙሉ ከውድድር ውጭ መሰናበታቸው የተረጋገጠላቸው ቡድኖች መሆናቸው ይፋ ተደርጓል። የእንግሊዝ ቡድኖች በቀጣይ ሳምንት ምን ይጠበቅባቸዋል የሚለውን ከተመለከተን ማንቸስተር ሲቲ በቀጣይ ሳምንት ክለብ ብሩዥን ማሸነፍ ከቻለ ጥሎ ማለፉን ይቀላቀላል። ማሸነፍ ካልቻለ ግን ከውድድሩ ውጭ ይሆናል፣ የሚሸነፍ ከሆነ ማለት ነው። ስለዚህ ሲቲ በቀጣይ ሳምንት በጉጉት እንድንጠብቀው የሚያደርግ የወራጅ ቀጠና ስጋት ውስጥ ሆኖ ጨዋታውን የሚያደርግ ነው የሚሆነው። አስቶን ቪላ playoff ውስጥ እንደሚገባ ሙሉ ለሙሉ ያረጋገጠ ቡድን ወደ መሆኑ ተጠግቷል። ከዛ አለፈ ሲል አርሰናልን ከተመለከትን በቀጣይ ጨዋታውን የሚያደርገው ከሜዳ ውጭ ከጂሮና ጋር ነው። ነገር ግን አሁን ባለው ሁኔታ አርሰናል 16ቱን ክለቦች መቀላቀሉን ያረጋገጠ ክለብ መሆኑ መዘንጋት የለበትም። ሊቨርፑል ቀድሞውኑም ቢሆን ሙሉ ለሙሉ ጨዋታዎችን እያሸነፈን በመምጣቱ የራሱን እድል በራሱ ወስኖ አንደኛ ደረጃ ላይ ተቀምጦ ወደ ቀጣዩ ዙር ማለፉን በማረጋገጥ ረገድ 100% ሪከርዱን ያስመዘገበ ክለብ እንደሆነ ማንሳት እንችላለን። በቀጣይ በ knockout stage ቡድኖች እንዴት ባለ መልኩ ይጫወታሉ የሚለውን ከተመለከትን 17ኛና 18ኛ ደረጃ ላይ ያሉ ቡድኖች ከ15ኛና 16ኛ ደረጃ ላይ ካሉ ክለቦች ጋር የእርስ በርስ ጨዋታ የሚያደርጉ ነው የሚሆነው። እነዚህ ክለቦች ደግሞ የሚገጥሙት አንደኛ ወይም ደግሞ ሁለተኛ ከወጡት ቡድኖች ጋር ነው። ከዚህ ጋር በተያያዘ ሊቨርፑል ማንን ይገጥማል ብለን ምንገምት ከሆነ ምንገምተው 15፣ 16፣ 17 እና 18ኛ ደረጃ ላይ ያሉ ክለቦችን የሚገጥምበት እድል ይኖረዋል ማለት ነው። ስለዚህ በዚህ መልኩ ነው ቀጣይ የሚኖሩ መርሃ ግብሮችን የምንለየው ማለት ነው። ከ financial ጉዳዮች አንጻር፣ economical Aspect ኦችን ከተመለከትን፣ ክለቦች በምን ያህል ደረጃ ተጠቃሚ ይሆናሉ የሚለውን ከተመለከትን፣ በውድድሩ እስካሁን ድረስ 36ቱን ቡድኖች ተሳታፊ በመሆናቸው ብቻ 18.62 ሚሊዮን ዩሮ የሚጠጋ ገንዘብ ወደ ካዝናቸው ማስገባት ችለዋል። ነገር ግን ክለቦች ከውድድሩ የሚሰናበቱ ከሆነ በተለይ በደረጃቸው ጭምር ከሚያገኙት ቦነስ ጀምሮ ማለት ነው ብዙ ነገሮችን lose ሊያደርጉ የሚችሉበት እድል አለ። ለምሳሌ 35ኛ ደረጃን ይዞ የሚወጣው ቡድን 550 ሺህ ዩሮ ነው የሚያገኘው። ዝቅተኛ ገንዘብ አይደለም፣ ግን ደግሞ ወደ ጥሎ ማለፍ ቢገባ ሊያገኘው ከሚችለው ገንዘብ አንጻር እጅግ በጣም ያነሰ ሊሆን እንደሚችል ማንሳት እንችላለን። ቡድኖች ወደ knockout ኡ ማለፋቸውን ካረጋገጡ ወይም ደግሞ ወደ ቀጣዩ ዙር ማለፋቸውን ሲያረጋግጡ ወደ 840 ሺህ ፓውንድ ገንዘብ ወደ ካዝናቸው የሚያስገቡ ሲሆን 16ቱን ጥሎ ማለፍ ከተቀላቀሉ ደግሞ ወደ 9.3 ሚሊዮን ፓውንድ ወደ ካዝናቸው የሚያስገቡ ይሆናል ማለት ነው። በሩብ ፍጻሜው ከተገኙ 10.6 ሚሊዮን ፓውንድ ያገኛሉ። በግማሽ ፍጻሜው ደግሞ 12.7 ሚሊዮን ፓውንድ ያገኛሉ። ሁለተኛ ደረጃን በፍጻሜው ላይ ተገኝቶ ሁለተኛ ደረጃን ይዞ የሚጨርሰው ቡድን 15.6 ሚሊዮን ፓውንድ ይዞ የሚያጠናቀቅ ሲሆን አሸናፊው ደግሞ 21.1 ሚሊዮን ፓውንድ ይዞ ውድድሩን የሚያጠናቅቅ ይሆናል። ለዚህም ነው ቡድኖች ከምድባቸው ለማለፍ ወይም ደግሞ ከዚህ ከ league stage ለማለፍ የራሳቸውን ጥረት በራሳቸው እድል በቀጣይ የሚወስኑበት እድል የሚኖረው። ነገር ግን አንዳንድ permutation ኖች አሉ። ለምሳሌ በቀጣይ ሳምንት ማንቸስተር ሲቲ ማሸነፍ ከቻለ ብቻ ነው ማለፍ የሚችለው እያልኳችሁ ነው። ነገር ግን አስቶን ቪላ ለምሳሌ በቀጣይ ሳምንት ጨዋታዎችን ማሸነፍ የሚችል ከሆነ ደረጃውን በስድስት ደረጃዎች ወደ ላይ ከፍ ማድረግ የሚችልበት እድል አለው። በዛው ልክ ደግሞ ቢሸነፍ ወይም ደግሞ ተሸንፎ እንኳን ቢሆን በ15 ደረጃዎች ዝቅ ሊል የሚችልበት እድል አለ። ሙሉ ለሙሉ በ15 ክለቦች ይበለጣል ሳይሆን ደረጃው ሊያሽቆለቁል የሚችልበት እድሉ በጣም ሰፊ ነው። ምክንያቱም አብዛኞቹ ክለቦች በግብ ክፍያ ተበላልጠው በመቀመጣቸው ምክንያት ነው ይህ የሚሆነው። በቀጣይ ሳምንት የአውሮፓ ሻምፒዮንስ ሊግ የ league stage የመጨረሻ ጨዋታዎች 18ቱም ጨዋታዎች በተመሳሳይ ሰዓት የሚደረግ ይሆናል። ምን ይፈጠራል? አብረን የምንመለከተው ነው የሚሆነው። ወደ ዛሬ የዩሮፓ ሊግ መርሃ ግብሮች እናምራ። ዛሬ በዩሮፓ ሊግ የሚጠበቁ መርሃ ግብሮች አሉ። ከነዚህ ጨዋታዎች መካከል አንደኛው ማንቸስተር ዩናይትድን ከሬንጀርስ በኦልድትራፎርድ የሚያገናኘው ጨዋታ ነው የሚሆነው። ማንቸስተር ዩናይትድ ይህን ጨዋታ ለማሸነፍ 58.2% የሚጠጋ የማሸነፍ ንጻሬን አግኝቷል። ብሩኖ ፈርናንዴዝ በዚህ ጨዋታ ላይ 50ኛ ጨዋታውን በማንቸስተር ዩናይትድ ብቻ ሳይሆን በአጠቃላይ በዩሮፓ ሊጉ የሚያደርገው 50ኛ ጨዋታ ይሆናል። በነገራችን ላይ 37 የጎል ተሳትፎችን በማድረግ በዩሮፓ ሊጉ ታሪክ ከፒየር ኤምሪክ ኦባሚያንግ በመከተል ሁለተኛው ብዙ የግብ ተሳትፎ ያለው ተጫዋች ነው። ፒየር ኤምሪክ ኦባሚያንግ 40 ጎሎች ላይ መሳተፍ መቻሉ የሚዘነጋ አይደለም። ምናልባት ብሩኖ ፈርናንዴዝ አሁንም አውሮፓ ላይ በመሆኑ ይህንን ቁጥር ሊያሻሽል የሚችልበት እድል ሰፊ እንደሆነ ማንሳት እንችላለን። ሬንጀርሶች ለመጨረሻ ጊዜ ሊድስን በ1992/93 የውድድር ዘመን በአውሮፓ ውድድር ላይ ማሸነፍ ከቻሉ በኋላ ያኔ 2-1 በሆነ ውጤት ነበር ያሸነፉት። የትኛውንም የእንግሊዝ ቡድን አሸንፈው አያውቁም። ከዛ ጊዜ በኋላ ለመጀመሪያ ጊዜ ዛሬ ማንቸስተር ዩናይትድን ለማሸነፍ ያልማሉ፣ ያደርጉታል የሚለው የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ ምንም እንኳን ከሊቨርፑልና ከአርሰናል ጋር ተስፋ ሰጪ የሚባል እንቅስቃሴ በውስጥ ውድድር ማሳየት ቢችልም፣ ከሳውዛምፕተን ጋር ምንም እንኳን አማድ ዲያሎ ሃትሪክ ሰርቶ ቡድኑ ማሸነፍ ቢችልም በእንቅስቃሴ ረገድ ግን ቡድኑ ትችት ቀርቦበታል። ከዛ በኦልድትራፎርድ በብራይተን የተሸነፉበት የጨዋታ መንገድ ደግሞ ብዙዎችን ያስከፋ ያስቆጣ እንደነበር ማንሳት እንችላለን። አሰልጣኝ ሩበን አሞሪም በመልበሻ ክፍል የተቀመጠውን የ TV screen እስከ መስበር የደረሱበትን ቁጣ ያስተናገደ እንደነበረ ማንሳት እንችላለን። ምናልባት ወደ ኋላ መለስ ብለን በሰር አሌክስ ፈርጉሰን ጊዜ ሊሰማ የሚችል ቁጣ ልንለው እንችላለን። ከሰር አሌክስ ፈርጉሰን ጋር እንነጋገራለን ባሉ በማግስታቸው ነው የ TV screen ኑን እስከ መስበር የደረሱት። ዛሬ ግን ይህን ጨዋታ ለማሸነፍ ማድረግ ያለብን ትልቁ ነገር የመጀመሪያውን ግብ ማስቆጠር ነው የሚል አስተያየታቸውን ሰጥተዋል አሰልጣኝ ሩበን አሞሪም። በተለይ ደግሞ ካነሷቸው ዋና ዋና ነጥቦች መካከል አንደኛው በኦልድትራፎርድ ለመጫወት እየተቸገርን ነው። ምክንያቱም ባለፉት አምስት ጨዋታዎች በአራቱ ተሸንፈናል። ዋነኛው ችግር ደግሞ ግብ በቶሎ ማስተናገዳችን ነው። ስለዚህ የሚሰማኝ እኔ ይሄንን ችግር ለመቅረፍ ቀድመን ግብ ማስቆጠር ከቻለን ችግሮችን መቅረፍና በሜዳችን ጥሩ መጫወት እንችላለን የሚል አስተያየታቸውን ትላንትና ሲሰጡ ስንመለከታቸው ነበረ። በዛሬው ጨዋታ ላይም በመጀመሪያዎቹ ደቂቃዎች ግብ ለማስቆጠር ነው ወደ ሜዳ ምንገባው ብለዋል። ያለፉት ትልቁ ችግራችን ቡድናችን በመጀመሪያዎቹ 4-5 ደቂቃዎች ወይ 10ና 15 ደቂቃዎች ግብ ይቆጠርበታል። ከዛ በኋላ ቡድኑን ለማረጋጋት ስንቸገር ነበር። ይሄንን መቅረፍ አለብን የሚል አስተያየታቸውን ሰጥተዋል። ዛሬ ምን ያሳዩናል የሚለው አብረን የምንመለከት ነው የሚሆነው። ምናልባት ዛሬ ማርከስ ራሽፎርድ ወደ ቡድኑ ተመልሶ ልንመለከተው የምንችልበት እድል አለ። ሬንጀርስ ቀደም ብዬ እንዳነሳሁት ከእንግሊዝ ክለቦች ጋር በ1992/93 ከሊድስ ጋር ካደረገው መርሃ ግብር በኋላ ማሸነፍ ተስኖታል። ስለዚህ የዛሬው ጨዋታም ለዛም ይመስላል ለማንቸስተር ዩናይትድ የተሻለ ግምት የተሰጠው። ሬንጀርስ ከዚህ ጨዋታ ድል ይዞ ለመውጣት 20.1% ብቻ ነው አማራጭ ወይም ደግሞ ንጻሬ የተሰጠው። በየሊግ ውድድሮቻቸው መጥፎ የውድድር ጊዜን እያሳለፉ የሚገኙ ሁለት ክለቦችን እንመልከት፣ ሆፈንሄም እና ቶተናም። ሆፈንሄም እንግዲህ በዚህ ሳምንት ከ9 ጨዋታዎች በኋላ ነው ለመጀመሪያ ጊዜ በጀርመን ቡንደስሊጋ ማሸነፍ የቻለው። ለወራጅ ቀጠናው ቅርብ የሆነ ቡድን ሆኗል። በጣም ጥሩ የሚባል squad ያለው ቡድን ነው። ነገር ግን ባለው የ squad ደረጃ እየተንቀሳቀሰ ያልሆነ ቡድን ነው። በተመሳሳይ ቶተናምም በሊጉ የደረጃ ሰንጠረዥ 15ኛ ደረጃ ላይ ይገኛል። ዛሬ ጨዋታቸውን በጀርመን የሚያደርጉ ነው የሚሆነው። ሁለት ጥሩ ጊዜን እያሳለፉ የማይገኙ የቆሰሉ ቡድኖች ልንለው እንችለዋለን። ይህንን ጨዋታ 53.8% የሚሆን ድርሻ በመያዝ ግን ቶተናም ይህን ጨዋታ የማሸነፍ የተሻለ እድል ተሰጥቶታል። እንግዲህ ቶተናም ጥሩ የሚባል ጊዜን እያሳለፈ አይደለም። Even በእንግሊዝ ብቻ ሳይሆን በአውሮፓ ውድድርም ጥሩ ጊዜ ላይ አይደለም። ባለፉት ሶስት የዩሮፓ ሊግ መርሃ ግብሮቹ ማሸነፍ አልቻለም። በሁለቱ ያቻ ውጤት ሲያስመዘግብ፣ በአንዱ ደግሞ ሽንፈት ማስተናገዱ የሚዘነጋ አይደለም። ሁለቱ ቡድኖች ባለፉት 17 የየሊግ ውድድሮቻቸው በጣምራ ማለት ነው ማሸነፍ የቻሉት ሁለት ጨዋታ ብቻ ነው። ይህ የቡድኖቹን ወቅታዊ አቋም በጉልህ የሚያሳይ ነው ተብሎ እንደሚታመን ማንሳት ይቻላል። ሁለቱ ቡድኖች ታዲያ በዛሬው ዕለት ከሚያደርጉት ጨዋታ ጋር በተያያዘ ሆፈንሄምን እንመልከት። ሆፈንሄም ባለፉት አራት ከእንግሊዝ ክለቦች ጋር ባደረጋቸው ጨዋታዎች ምንም አይነት ድል ማስመዝገብ አልቻለም። ቶተናም በበኩሉ ከስድስት በሚደርሱ የጀርመን ክለቦችን በገጠመበት ጨዋታ ማሸነፍ የቻለው በአንድ አጋጣሚ ብቻ ነው። ሁለቱም ተቃራኒ የሆነ ቁጥራዊ መረጃዎች አሏቸው፣ ግን መጥፎ የሚባል ጊዜ ላይ ሆነው ይገናኛሉ። ማን ያሸንፋል የሚለውን አብረን የምንመለከት ይሆናል። በተቀሩ የዩሮፓ ሊጉ የዛሬ ምሽት ጨዋታዎች ሌሎች መርሃ ግብሮችም ከምሽቱ 2 ሰዓት ከ45 ጀምሮ የሚደረጉ ይሆናል። በዚህ መሰረት ኤዜድ አልካማር የክላውዲዮ ራኔሪውን ሮማ ያስተናግዳል። ፖርቶ ከኦሎምፒያኮስ፣ ከዛ ባለፈ የጆዜ ሞሪኒዮ ፌነርባቺ ኦሎምፒክ ሊዮንን ያስተናግዳል። ቦዶ ግሊምት ከማካቢ ቴልአቪቭ ሌላኛው ተጠባቂ ጨዋታ ነው። አይንትራክት ፍራንክፈርት ከፍሬንክቫሮሽ፣ ላዚዮ ከሪያል ሶሲዳድ ሌሎች ዛሬ ሊታዩ የሚገቡ መርሃ ግብሮች እንደሆኑ ማንሳት ይኖርብናል። ወደ አጫጭር የዝውውር መረጃዎች እናምራና ቀዳሚ የምናደርገው ማንቸስተር ዩናይትድን ነው። ማንቸስተር ዩናይትድ ታይለር ዲብሊንግን ከሳውዝሃምፕተን ለማስፈረም ንግግር ለማድረግ እያሰበ ስለመሆኑ ወይም ደግሞ የልጁን እድገትም እየተከታተለ እንደሚገኝ የሚጠቁም መረጃ እንግዲህ ዴሊ ሜል ይዞ ወጥቷል። 18 ዓመቱ ላይ ነው የሚገኘው ታይለር ዲብሊንግ። ባለፉት 5 ወራት ስሙ ከማንቸስተር ዩናይትድ ጋር እየተያያዘ ነው። ታዲያ ከማንቸስተር ዩናይትድ ባለፈ ይህንን ታዳጊ ተጫዋች የግላቸው ለማድረግ ቶተንሃም፣ ኒውካስል ዩናይትድ እና አርቢ ላይፕዚግ ፈላጊዎቹ ስለመሆናቸው እየተነገረ ነው የሚገኘው። ዲብሊንግ እንግዲህ 20 የፕሪምየር ሊግ ጨዋታዎችን አድርጓል በዚህ ዓመት። 3-1 በኦልትራፎርድ የተሸነፉበት ጨዋታ ላይ በተለይ በመጀመሪያው አጋማሽ ሳውዝሃምፕተን ጥሩ ለመንቀሳቀሱ ምክንያት ከነበሩት ተጫዋቾች መካከል አንዱ እንደነበር ማንሳት እንችላለን። ምናልባት ጥሩ በማይባለው በዚህ የሳውዝሃምፕተን ስብስብ ውስጥ በመልካም ጎኑ ሊነሳ የሚችል ታዳጊ ካለ ይኸው ታይለር ዲብሊንግ እንደሆነ ማንሳት እንችላለን። ታዲያ ቅዱሳኖቹ ተጫዋቹ የሚገዛ ክለብ ከመጣ 55 ሚሊዮን ፓውንድ እንፈልጋለን እያሉ ነው የሚገኘው። ፓሪስ ሴን ጀርማን እንመልከት። ፓሪስ ሴን ጀርማ የአጥቂ ክፍሉን አሁንም ማጠናከር ይፈልጋል የሚሉ መረጃዎች እየወጡ ነው የሚገኙት። ታዲያ የአጥቂ ክፍሉን ለማጠናከር ክቪቻ ክቫራትስኬሊያን ከናፖሊ ማስፈረማቸው የሚዘነጋ አይደለም። በናፖሊ ከ33 ዓመት በኋላ ናፖሊ የስኩዴቶን ክብር ሲያሳካ ሁለቱ የአጥቂ መስመር ተሰላፊዎች ትልቁን ድርሻ ይወስዱ ነበር፣ ክቫራትስኬሊያና ቪክተር ኦስሜን። ታዲያ አሁን በቀጣዩ የክረምት የዝውውር መስኮት ዋነኛ እቅዳቸው ቪክተር ኦስሜንን ወደ ፓሪስ ሴን ጀርማ ማስኮብለል ስለመሆኑ እየተነገረ ነው የሚገኘው እንደ ቲምቶክ ዘገባ። ምናልባትም ክቪቻን ካገኙ በኋላ ያንን የናፖሊ ጥምረት ድጋሚ በፈረንሳይ የመድገም ፍላጎት እንዳላቸው እየተነገረ ነው የሚገኘው። የካልቺዮ መርካቶን ዘገባ እንመልከት። ከቸልሲ ጋር የሚያያዝ ነው። ቸልሲ የዩቬንቱሱን ሰርቢያዊ የፊት መስመር ተሰላፊ ዱሳን ቭላሆቪችን የማስፈረም ፍላጎት አለው የሚል መረጃ ይዞ ወጥቷል። ቢያንኮነሪዎቹ እንግዲህ ከተጫዋቹ ጋር ለመለያየት ፍላጎት አላቸው። የ24 ዓመቱ ተጫዋች እንግዲህ ኮንትራቱ ሊጠናቀቅ 12 ወራት ብቻ ቀርቶታል። ታዲያ ተጫዋቹን በነፃ ከማጣት ከወዲሁ ለቸልሲ አሳልፎ መስጠትን እንደሚመርጡ እየተነገረ ነው የሚገኘው። ፓሪስ ሴን ጀርማንና አርሰናል ከቭላሆቪች ጋር ስማቸው የሚያያዙ ክለቦች ናቸው። ነገር ግን ቸልሲ ምናልባት የአጥቂ ክፍሉ ላይ ተጨማሪ ተጫዋች ከመፈለጉ ጋር በተያያዘ ገፍቶ ሊሄድበት እንደሚችል እየተነገረ ነው የሚገኘው። የባየር ሊቨርኩሰኑን የፊት መስመር ተሰላፊ ቪክተር ቦኒፌስን በቀጣዩ የክረምት የዝውውር መስኮት ለማስፈረም ክለቦች እንቅስቃሴ ማድረግ እንደሚጀምሩ እየተነገረ ነው የሚገኘው። እንደ ፍሎሪያን ፕሌተንበርግ ዘገባ ከሆነ ከፕሪመር ሊጉ ክለቦች ባለፈ የሳውዲ አረቢያ ክለቦችም ቦኒፌስን ማስፈረም ይፈልጋሉ ተብሏል። በተለይ ደግሞ የሳውዲ አረቢያ ክለቦች ተጫዋቹን ከባየር ሊቨርኩሰን ለመንጠቅ እስከ 50 ሚሊዮን ዩሮ ድረስ ለመክፈል ዝግጁ ናቸው የሚሉ መረጃዎች እየወጡ ነው የሚገኘው። የመጀመሪያው የውድድር ዘመኑ ባለፈው ዓመት ለቦኒፌስ እጅግ በጣም ድንቅ የሚባል ነበር። እንደሚታወቀው ዣቪ አሎንሶ በቡንደስሊጋው ምንም አይነት ሽንፈት ሳያስተናግዱ የውድድር ዘመናቸውን ሲጨርሱና ቡንደስሊጋውን ማሳካት ሲችሉ የቦኒፌስ ሚና እስከተጎዳበት ጊዜ ድረስ ላቅ ያለ እንደነበር ማንሳት እንችላለን። በዚህ ዓመትም በ10 የሊግ ጨዋታዎች ሰባት ጎሎች ላይ መሳተፍ ችሏል። በተጫወተባት ጨዋታዎች ላይ ማለት ነው ሰባት ጎሎችን ማስቆጠር ችሏል። ይሳካለታል ወይ? የትኛው ክለብስ መዳረሻ ይሆናል? አብረን የምንመለከተው ይሆናል። ሬናቶ ቬጋን እንመልከት። የቸልሲ ተጫዋች ነው። ከባዝል ዘንድሮ ነው ቸልሲን የተቀላቀለው። ታዲያ አሁን በውሰት ውል አሮጊቷን ዩቬንቱስ እንደሚቀላቀል ሙሉ ለሙሉ እየተረጋገጠ እንዳለ ማንሳት እንችላለን። 5 ሚሊዮን ዩሮ ለውሰት ውሉ ደግሞ ይከፍላሉ ነው እየተባለው። በነገራችን ላይ በቀጣይ ዓመት የተጫዋቹን ውል ቋሚ ማድረግ የሚያደርጉበት እድል አለ ተብሎ እንደሚገመትም ነው እየተነገረ የሚገኘው። በነገራችን ላይ ሬናቶ ቬጋ ከቸልሲ ለመልቀቅ ፍላጎት ያሳየበት ዋነኛው ምክንያት ቸልሲ እሱ በሚፈልገው የተከላካይ ቦታ ላይ ሊያጫውተው ፍላጎት ባለማሳየቱ ነው ተብሏል። በነገራችን ላይ ኢንዞ ማሬስካ ቬጋን በመስመር ተከላካይነት ነው የሚጠቀሙት። እሱ የመሀል ተከላካይ ቦታን መያዝ እንደሚፈልግ በተደጋጋሚ ሲነገር እንደነበረ የሚታወስ ጉዳይ እንደሆነ ማንሳት እንችላለን። የማርከስ ራሽፎርድን ጉዳይ እናንሳ። ማርከስ ራሽፎርድ የእሱ ወኪሎች ማለት ነው ከባርሴሎና አመራሮች ጋር በትላንትናው ዕለት ስለመገናኘታቸው የስካይ ስፖርት ይዞት የወጣው ዘገባ ያሳያል። በነገራችን ላይ ተጫዋቹ ከክለቡ መልቀቁ አይቀርም፣ መዳረሻው ባርሴሎና የሚሆንበት እድልም ሰፊ ነው። ምክንያቱ ደግሞ ባርሴሎና በተለይም ኤሪክ ጋርሲያ እና አንሱ ፋቲን የሚለቅ ከሆነ ተጫዋቹ መዳረሻው ሙሉ ለሙሉ እዛው ስታዲዮ ካምፕ ኑ ሊሆን እንደሚችል ነው እየተነገረ የሚገኘው። ከወደ ጀርመን የሚወጡ መረጃዎች እንደሚጠቁሙት ከሆነ ደግሞ አርሰናል አሁንም በቤንጃሚን ሼስኮ ጉዳይ ተስፋ አልቆረጠም የሚሉ መረጃዎች እየወጡ ነው የሚገኙ። ትናንትናም ግብ ማስቆጠር ችሏል ከስፖርቲንግ ሊዝበን ጋር በነበረው ጨዋታ ላይ። በእንቅስቃሴ ረገድም በተለይ በመጀመሪያው አጋማሽ ጥሩ የሚባል እንቅስቃሴ እንደነበረው ስንመለከት ነበር። አርሰናል አሁን ባይሆን እንኳን በክረምት የዝውውር መስኮት የዚህን የአጥቂ መስመር ተሰላፊ ፍርሚያ እንግዲህ ለማግኘት ትልቅ ትንቅንቅ እንደሚያደርግ ነው የሚጠበቀው። ኤሲ ሚላን የካይል ዋከርን ዝውውር ሙሉ ለሙሉ መጨረሱን አረጋግጧል። በውሰት ውል ነው የጨረሱት። በቀጣይ ዓመት ውሉን ቋሚ ማድረግ ይችላሉ በ5 ሚሊዮን ዩሮ። የአመቱን የዚህን ዓመት ቀሪ ደሞዝ ደግሞ የሚከፍሉትም ራሳቸው መሆናቸው ተረጋግጧል። በቀጣይ እንግዲህ ተጫዋቹ እስከ 2027 ኮንትራቱን ሊፈርም የሚችልበት እድል እንዳለ በኤሲ ሚላን ቤት የሚጠበቅ ጉዳይ እንደሆነ ማንሳት እንችላለን። ኖቲንግሃም ፎረስትን እንመልከት። ኖቲንግሃም ፎረስት እንግዲህ ከማቲያስ ኩና ጋር ስሙ እየተያዘ ነው። እስከ 60 ሚሊዮን ዩሮ ድረስ እንዲያወጡ ይፈለጋል ተብሏል። ወልቭሶች ያለበለዚያ ተጫዋቹን የመሸጥ ፍላጎት እንደሌላቸው ይፋ ተደርጓል። ዩቬንቱስ ለቸልሲ ዳግላስ ሉዊዝን እንዲያስፈርሙ ማቅረቡ ይፋ ሲደረግ ነበር። በተለይ ማንቸስተር ሲቲና አርሰናልም ዳግላስ ሉዊዝን ይፈልጉታል። ነገር ግን ዳግላስ ሉዊዝ አሁን ባለው ሁኔታ ከዩቬንቱስ በውሰት ውል የመልቀቅ ምንም አይነት ፍላጎት እንደሌለው እየተነገረ ነው የሚገኘው። በቀጣይ የሚፈጠረውን ነገር ግን አብረን የምንመለከት ነው የሚሆነው። ለሁሉም ውድ ተመልካቾቻችን ለዕለቱ የፕላኔት ስፖርት ቆይታችን ያዘጋጀንላችሁ አጫጭርና ሰፋ ያሉ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሆንላችሁ።